ሰላም ጤና ይስጥልን። እንዴት አላችሁ ቤተሰቦች? Like፣ subscribe፣ share ማድረጉን ቀጥሉ። የተለያዩ ሀሳቦችን አጋሩ። እናንተ ያው ታማኝ audience ስለሆናችሁ የምታደርጉት ሁሉ ይደርሰኛል። ሁላችሁም ታማኝ ስለሆናችሁ እጅጉን አመሰግናለሁ። አሁንም ወደፊት መገስገስ አለብን። የተለያዩ ሀሳቦችን አጋራችኋለሁ። ሁቲዎች በእስራኤል ላይ ጥቃት ሰንዝረዋል። እስራኤል ደግሞ ጉዳዩን አክሽፌዋለሁ የሚል መረጃ አጋርታለች። ይህ ምን ማለት ነው የሚለውን ቅድሚያ አሳያችኋለሁ። ከዛም ባሻገርም ደግሞ ሩሲያ ሰላምን abuse እያደረገች ነው ወይም ደግሞ ሰላም እንዳይመጣ እያደረገች ነው በሚል ሀሳቦች ይጋራሉ። ያ ማለት ሩሲያ በተለያዩ አካባቢዎች ላይ ጥቃት በመሰንዘሯ ወይም ደግሞ ሩሲያ በተለያዩ አጋጣሚዎች ያለውን ነገር በተለያዩ አቅጣጫዎች ለመጠቆም የሄደችበት ርቀት ወይም ደግሞ ታይቶ የማይታወቅ አይነት ጥቃት ኪየቭ ላይ፣ ዋና ከተማዋ ላይ፣ ዩክሬን ላይ ጥቃት መሰንዘሯ እንዲሁ አነጋጋሪ ሆኗል። ዩኬ እንግዲህ የሩሲያን አምባሳደር ጠርታለች። እንዲህ አይነቱ እንቅስቃሴ ወደ ምን ሊወስድ ይችላል የሚለው ሀሳብ እንዲሁ በተለያየ አቅጣጫ እየተመለከተ ይገኛል። በዛ ላይ እንግዲህ ሁኔታዎች እጅግ መልካቸውን እንደቀየሩ የሚጠቁሙ ሁኔታዎች ተፈጥረዋል። እንግዲህ በዋናነት እስኪ የየመኑ ሁቲ ጥቃት ሰንዝሯል የሚለውን በቅድሚያ አሳያችሁና ተመልሰን ደግሞ ወደ ሩሲያና ዩክሬን ውጥረት አጋጣሚ እንገባለን። ሁቲዎች እንግዲህ ጥቃት ሰንዝረዋል ወደ እስራኤል ማለት ነው። እስራኤል ደግሞ አምክኘዋለሁ ብላለች። እንደዚህ አይነት ጉዳዮች የተለመዱ ቢሆኑም ያ ማለት ሁቲዎችም ጥቃት ሰንዝረዋል ይባላል። ከዛም ባሻገር ደግሞ እስራኤል ደግሞ አክሽፌያለሁ በማለት በተደጋጋሚ ሀሳብ ስትገልጽ እንሰማለን። እና እንዲህ አይነቱ ነገር ምንድን ነው የሚለውን በስፋት ማየትም ያስፈልጋል። ከዚህ በፊት በተለይ በተደጋጋሚ አንዳንድ ሀሳቦችን አጋርችላችሁ ነበረ። ይሄኛው አጋጣሚ ግን ወደ ምን ሊወስድ ይችላል የሚለው እጅግ አስቸጋሪ ሆኗል። በሁቲዎችና እንግዲህ በእስራኤል መካከል ያለው ውጥረት መልኩን ለውጧል። እንዲሁም escalate እያደረገ ነው። በተለያዩ አጋጣሚዎች በተለያዩ ሁኔታዎች ላይ እየተመለከትን ይገኛልና Israel has respond to another Houthi attacks with strikes on the Yemen capital Sanaa ምናምን የሚሉ ሀሳቦችም እንዲሁ እየወጡ ይገኛል። ያ ማለት የእስራኤል fighter ጀቶች ከዚህ በፊት ጥቃት ማድረሳቸው ይታወስ ነበረ። አሁን ደግሞ በተለየ አጋጣሚ ደግሞ ሁቲ እንደዚሁ ጥቃት ማድረሱን የሚጠቁሙ መረጃዎች እየወጡ ይገኛል። ሁቲዎች ጥቃት ሰንዝረዋል በእስራኤል ላይ። የፈጸሙትን ጥቃት በተመለከተ ደግሞ የእስራኤል ጦር ወይንም ደግሞ IDF አክሽፌዋለው የሚል ሀሳብ ሰጥቷል። ግን በምን ያህል መንገድ ከሽፏል የሚለው፣ በምን ያህል ሁኔታዎች ላይ ደግሞ የሁቲዎችን ጥቃት መቆጣጠር ተችሏል የሚለውን ሀሳብ ደግሞ በተለያየ አጋጣሚ ለማየትም እጅግ አስቸጋሪ ሁኔታዎች የተፈጠሩ ይገኛል። ያም ሆኖ ግን የእስራኤል ጦር በሄደበት ርቀት የእስራኤል ጦር ደግሞ የሚያመጣቸውን ሀሳቦች አንዳንዶቹን ስንመለከታቸው የትላንቱን ከዛሬ አንጻር ለማየትም የሚያስገድዱ የሆኑ መጥተዋልና በየትኛው አጋጣሚ በምን መንገድና እንዴት ከሸፉ የሚለውን በግልጽ ማስቀመጥ ያስፈልጋል። IDF ዞሮ ዞሮ የየመን ሁቲዎች ጥቃት ሰንዝረዋል በእስራኤል ላይ የሚለው በርካቶችን እያነጋገረ ይገኛልና ይሄኛውን በምን መንገድ መቋጨት ይቻላል የሚለውም እጅግ አስፈሪ ሆኗል። የቻይና ፖለቲከኞችም አሁን ባሉበት አጋጣሚ እንግዲህ እስራኤል ላይ የሚሰነዘሩ ጥቃቶችን ዝምታ በመምረጥ ነው የሚያልፏቸውና ሁቲዎች በእስራኤል ላይ ጥቃት መሰንዘራቸው የደረሰው ጉዳት ይሄን ያህል ነው። የጉዳቱ መጠን ማነስ መብዛት ደግሞ በግልጽም አልተቀመጠም። ግን በዚህኛው ሂደት ውስጥ፣ በዚህኛው የፖለቲካ ግንዛቤ ውስጥ የሁቲዎችን ጥቃት በቀላሉ ማየት እንደማይቻል ሀሳቦች እየተሰነዘሩ ይገኛል። የእስራኤል ጦር ግን አንድ ሀሳብ አስተላልፈዋል። በእንደዚህ ሁኔታ ውስጥ ጥቃት የተሰነዘረብን ነው የሚል ሀሳብ ሰጥቷል። ግን የእስራኤል ጦር ደግሞ ይሄኛው እንዲህ አይነት ሀሳቦችን ሲያጋራ ምን አይነት ትርጓሜ አለው? ምን አይነት የፖለቲካ ሂደት ሊከተል ይችላል? የሚባሉትን ነገሮችን ደግሞ እንደዚሁ በግልጽ ማስቀመጥ ይፈልጋልና በዓለም ፖለቲካ ሂደት ውስጥ የሰዎች ሕይወት እጅጉን የተቀጠፈባቸው አጋጣሚዎችን ደግሞ የተመለከትንበት ውጥረት ያው የጋዛው ጉዳይ ነው። ይህ ሆኖ ሳለ እንግዲህ የሁቲዎችና የእስራኤል ውጥረት መልኩን እየለወጠ ወደ ሌላ አቅጣጫ ሊገባ እንደሚችል ይጠቁማል። እስራኤል የድሮኖችን በተለይም ሰው አልባ አውሮፕላኖችን ከየመን የተወነጨፉ ናቸው የተባሉትን እንግዲህ ድሮን አውድሜያለሁ ወይም ደግሞ ከአየር ላይ አስቀርቻለሁ ብላለች። የእስራኤል army ነው ይሄን ያለው። Successfully አድርገዋለው፣ was launched from Yemen ነው የሚለው። እንግዲህ ሳይራን ወይም ደግሞ የአደጋ መጥቷል ድምጽ ሰጪ ደውሎች ከ2000 ኪሎ ሜትር በላይ ነው እንግዲህ ከየመን እስራኤል ሊደርስ የሚችለውና እሱን ደግሞ ማክሸፍ ችለናል ወይም ደግሞ ሳይረኖች በዛ ልክ ድምጻቸውን አሰምተዋል የሚሉ መረጃዎች ይወጡ ባለበት አጋጣሚ ነው እንደዚህ አይነት ውጥረት። የሁቲዎችና የእስራኤል ውጥረት ከጋዛ አንጻር አብሮ የሚታይ ነው ወይም ደግሞ ጋዛ ላይ የተፈጸመውን ጥቃት ግምት ውስጥ የሚያስገባ ወይም ደግሞ በተለየ አቅጣጫ ለማየት የሚያስገድድ ሆኖ ተመዝግቧል። ምናልባትም የዓለማችን ፖለቲካ በዚህ መንገድ እንደዚሁ ተባብሶ ወይም ደግሞ አንዱ በሌላው ላይ ጫና እየፈጠረ የሚቀጥል ከሆነ መፍትሄ ለማምጣት እጅግ አስቸጋሪ መሆኑን ሊጠቁም ይችላል ተብሏል። እንግዲህ ወደ ሩሲያና ዩክሬን ጉዳይ መግባትም አስፈላጊ ነው። ሩሲያና ዩክሬን በሰላም ድርድር ሂደት ውስጥ እንደሆኑ የተለያዩ ሀሳቦች ሲጋሩ ነበረ ከዚህ በፊት። ግን ያን የሚያረጋግጥ ወይም ደግሞ ያን በግልጽ የሚያሳይ አንዳች ነገር እስካሁን ማየትም አልተቻለም። ምክንያቱም ሩሲያ እንዲሁ ከባድ የተባለውን ጥቃት በመፈጸሟ ማለት ነው። ሩሲያ እንግዲህ ይህን ማድረጓን ተከትሎ የተለያዩ ሀሳቦች እጅግ አስቸጋሪ አጋጣሚዎችን እየፈጠሩ ነው። ሩሲያ የሄደችበት ርቀት አስፈሪ ነው። በጣም ኪየቭ ላይ after በጣም እጅግ አስፈሪ የተባሉ ጥቃቶች ተሰንዝረዋል ና at least 15 የሚሆኑ ሰዎች አራት ህጻናትን ጨምሮ እንግዲህ በጥቃቱ ህይወታቸውን እንዳጡ እየተነገረ ይገኛል። ይሄኛው ደግሞ ምናልባትም ትኩረቶች መልካቸውን እንዲቀይሩ ሊያደርግ ይችላል ተብሎም ይታሰባል። ግን እንደዚህ በጣም ይሄ massive የተባለው ጥቃት በጣም አስፈሪ ትርጉም ያለው ሆኗል። ድርድሮችን ሰላማዊ እንዳይሆኑ ያደርጋል። በሱሚ፣ በዶኔትስክ፣ በዛፖሪዥያ፣ በኒፕሮፔትሮቭስክ በሚባለው፣ በሄርሶን፣ በሃርኪቭ፣ በኪቭ በእነዚህ አካባቢዎች ሁሉ የተሰነዘረ ጥቃት ነውና ምናልባት ሰዎች በቀላሉ እንዳያዩት የሚያደርግ ነውና ይሄኛውን በምን አጋጣሚና እንዴት በምን ሁኔታ መፍታት ይቻላል የሚለውም እጅጉን አስቸጋሪ ሆኗል። ይህን ተከትሎ ደግሞ የተለያዩ ፖለቲከኞችና የዓለም አቀፍ ተቋማት ሀገራት ጭምር፣ ለምሳሌ ሩሲያ እንግዲህ የሩሲያ በዩኬ የሚገኘውን አምባሳደሯን ጠርታለች በጉዳዩ ላይ ለማነጋገር ማለት ነው። ምሽቱን ኪየቭ ላይ ለተፈጸመው ጥቃት ምንድን ነው የተፈጠረው የሚለውን ለመጥራት ሙከራ ታደርጋለች። እንግዲህ strike በጣም አስፈሪ ነው። ኪየቭ ላይ የተፈጸመው ጥቃት የምሽቱን እጅግ አስፈሪ ከመሆኑም በላይ ሰዎች ሕይወት አልፏል። ሩሲያ እንግዲህ ጥቃቱን የፈጸምኩት በ military target ኦች ላይ ወይም ደግሞ በዋነኝነት military አካባቢዎች ላይ ነው ብትልም በምዕራቡ ዓለም በተለይም እንደነ አውሮፓ ህብረት ያሉት የተለያዩ አጋጣሚዎችን ተጠቅመው ሩሲያን ለማውገዝ የሚፈልጉ ኃይላት እስራኤል የፈጸመችው፣ I mean ሩሲያ የፈጸመችው ጥቃት ዩክሬን ንጹሐን ላይ ነው የሚል እንዲሁ ከበድ ያለ አይነት መግለጫ እያወጡባት ይገኛል። እና እነዚህ እጅግ አስቸጋሪ የተባሉ ጠንካራ ወይም ደግሞ "Overnight strikes will strengthen Europe's call for tougher line on Putin" የሚል ሀሳብም ሲጋራ ነበረ። በፑቲን ላይ ያላቸውን አቋም የምዕራቡ ዓለም ሰዎች በተለየ አቅጣጫ እንዲያዩት ወይም እንዲመለከቱት ለማድረግ እድሉን ይፈጥራል የሚል ነበረ። ከዚህም ባሻገር ደግሞ ኡርሱላ ቮንደርሌን የአውሮፓ ህብረት ኮሚሽን ፕሬዚደንቷ የተለያዩ ሀሳቦችን ያጋሩ ነው። "Diplomatic building in Kiev was hit by Russia overnight" ብላለች። እንግዲህ የአውሮፓ ህብረት ግንቡ ማለት ነው ወይም ደግሞ ህንፃው ተመቷል። ይሄ ደግሞ እጅግ አስቸጋሪ ነው። የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን ናቸው ይህን ያሉት። "Outraged by the attack on Kiev also hitting our EU office" የሚል ነው። የአውሮፓ ህብረት ቢሮ በሩሲያ ጦር ተመቷል ማለት ነው። "This was በጣም the deadliest drone and missile attacks on the capital since July" የሚል ሀሳብም ተጋርቷል። ግን ደግሞ በዚህኛው በአውሮፓ ህብረት ቢሮ ላይ ደግሞ ጥቃት መሰንዘሩ የፕሬዚዳንት ቭላዲሚር ፑቲን መንግስት ምን አይነት አቋም እያራመደ ነው የሚለውንም እንዲሁ በግምት ውስጥ ለማስገባት እድል ይፈጥራል። እና እንደዚህ አይነት አጋጣሚዎች ደግሞ እጅግ አስፈሪ ከመሆናቸውም በላይ የአውሮፓ ህብረት ላይ ኢላማ ያደረገ፣ አውሮፓውያኖችን ግምት ውስጥ ያስገባ ጥቃት መሆኑ አስፈሪ ሊያደርገው ይችላል። "I just spoke with deputy ambassador and I'm relieved that none of our staff were harmed" የሚል ሀሳብም እንዲሁ ሰጥተዋል። ያ ማለት እንግዲህ ቢሮ ላይ ጥቃት ደርሷል ማለት ነው። ቢሮ ላይ ጥቃት ደርሷል፣ ቢሮ ተመቷል። ነገር ግን የሰው ህይወት staff ኡ እዛ ያሉ ሰዎች ህይወታቸውን አላጡም ነው ያሉት ኡርሱላ ቮንደርሌን። የአውሮፓ ህብረት ቢሮ እንግዲህ በሩሲያ ጦር ተመታ ማለት በግልጽ ይሄ ውጥረት ሌላ አይነት መልክ ያለው ነው ማለት ነው። ያ ማለት እንግዲህ ሩሲያ ተራምዳለች፣ አውሮፓውያኖችን ገጠምኩ የሚል ትርጓሜ አለውና እንግዲህ ቮንደርሌን የጉዳዩን ሲያብራሩት ማለት ምንድን ነው፣ ምሽቱን ሩሲያ ምንም አይነት ይሄ relentless የሚባል፣ relentless ምንም ትርጉም የሌለው ወይም ደግሞ በግዴለሽነት የሚፈጸም ጥቃትን ፈጽማብኝ አለች የሚል ሀሳብ ያለው ነውና የአውሮፓ ህብረት ዲፕሎማቶች ደግሞ እነ ካጃ ካላስ የአውሮፓ ኮሚሽን vice president ናቸው። እሳቸው ደግሞ ምንድን ነው ያሉት? ሩሲያ በሰላም እየቀለደች ነው ወይም እያላገጠች ነው የሚል ሀሳብ ሰጥተዋል። ያ ማለት እንግዲህ የአውሮፓ ህብረት ሳይቀር በመመታቱ ነው ማለት ነው። ስለዚህ የትራምፕ special envoy ወይም ደግሞ ልዩ መልእክተኛ Ukraine talk in New York will send big signal ወይም ደግሞ ትልቅ መልእክት አለው የሚሉ ሀሳብ እየሰጡ ባሉበት አጋጣሚ እንደዚህ አይነት ደግሞ እጅግ አስቸጋሪ አይነት ውጥረት በሁለቱ ኃይላት መካከል መፈጸሙ፣ በተለይም ሩሲያ እንግዲህ ይሄኛውን ወደ አውሮፓ ህብረት የተሻገረ ጥቃት ለመሰንዘር ውጥን ውስጥ መግባቷም ሌላ አይነት ትርጉም ያለው ሆኖ ተመዝግቧል። ይሄኛው ምንድን ነው? ሩሲያ በዚህ ልክስ መንቀሳቀስ አለባት ወይ የሚል ሀሳብም እንዲሁ በግራም በቀኝም እንዲነሳ አድርገዋል። Maybe የዓለማችንን ፖለቲካ መልኩን ሊቀይሩ ከሚችሉ ጉዳዮች መካከል ይሄኛው ነው እና ሰዎች ህይወታቸውን አጡም ብቻ ሳይሆን የአውሮፓ ህብረትም እንደዚሁ ጥቃት ደርሶበታል የሚለው ደግሞ አነጋጋሪ ሆኗል። "Powerful explosions rocked Kiev into early hours of Thursday morning" የሚሉ ሀሳቦች ሲወጡ ነበረና ይህኛውን ደግሞ ሌላ አይነት ነገር ሊያመጣ ይችላል። የአውሮፓ ህብረት እንግዲህ headquarters ደግሞ mission ኑ ማለት ነው ልዩ መልእክት የሚሰራው የዩክሬን የብሪታንያ council በጉዳዩ ላይ የተለያዩ ሀሳቦችን ለመስጠት ሞክረዋል። ግን ይሄኛው ደግሞ ሌላ አይነት ጥቃት፣ ሌላ አይነት ትርጉም፣ ሌላ አይነት አንደምታ ያለው እየሆነ በመምጣቱ ምናልባትም የዓለም ፖለቲካን መልኩን ሊቀይር ይችላል የሚል ሀሳብም አለው። ግን ፕሬዚዳንት ቭላዲሚር ፑቲን አሁን የሄዱበት ርቀት አስፈሪ ነው። ያ ማለት የሩሲያ ጥቃት ኪየቭን የ biggest air strike ተብሏል በዩክሬን ላይ የተፈጸመ። እንግዲህ as Moscow launched 598 ሰው አልባ አውሮፕላኖችና 31 ሚሳይሎችን ሙሉ ሌሊቱን ምሽቱን ተጠቅማበታለች። እንግዲህ የዩክሬን አየር ኃይል ደግሞ ይህን አስታውቋል። ከዛም ባሻገር እንግዲህ አንዳንዶቹ በተለያየ አጋጣሚ ሀሳቡን ለማጋራት ይሞክራሉ። ያም ሆኖ ግን እነ ፕሬዚዳንት ቭላዲሚር ፑቲን የሄዱበት ርቀት ውጥረቱን ሌላ መልክ የሚያሰጥ፣ የአውሮፓ ህብረት የ British Council ቢሮዎች እንዲሁ damaged ሆነዋል ወይንም ደግሞ ወድመዋል እና እነዚህ የ British Council ቢሮዎችና የአውሮፓ ህብረት ቢሮዎች መመታታቸው ይሄኛው እጅግ አስቸጋሪ ነው። የአውሮፓ ህብረት ምክትል ፕሬዚዳንት ወይም ደግሞ የውጭ ጉዳዮች ኃላፊዋ ካጃ ካላስ ብራሰልስ was እንግዲህ ብራሰልስ ሄደው በብራሰልስ የሩሲያን ተወካይ responsibility እንዲወስዱ ለጥቃቱ ጥያቄ ጭምር አቅርበዋልና ይሄኛው በእርግጥም የሚያስፈራ አይነት ነገር ነው። ምክንያቱም ፕሬዚዳንት ቭላዲሚር ፑቲን በዚህ ልክ አውሮፓ ህብረት ሀገራትና በዚህ ልክ ደግሞ በግልጽም ከነዚህ ብሪታንያ ከመሳሰሉ አገራት ጋር ያላቸውን ውጥረትና ትንኮሳ ሌላ መልክ እያሰጡት በመምጣታቸው በቀላሉ እንደማይታይ እየተነገረ ይገኛል። ያም ሆኖ ግን የዓለምን ፖለቲካ በተለየ ቅርጽ ለማየት የኛው እጅግ አስፈላጊ ጊዜ እንደሆነ እየተነገረ ባለበት ሰዓት ነው ፕሬዚዳንት ቭላዲሚር ፑቲን አስፈሪ የተባለውን ጥቃት ሰንዝረዋል በሚል የተለያዩ ትችቶች የተሰነዘሩባቸው የሚገኘው። እንግዲህ ውድ ተመልካቾቻችን የተለያዩ ሀሳቦችን ማጋራት እንቀጥላለን። Like፣ subscribe፣ share አድርጉ። እጅጉን አመሰግናችኋለሁ።